አለይኩም ወራህመቱላሂ ወበረካቱ። ውድ የሀቢ ቲዩብ ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። ደህና ናችሁ ወይ? ሁሉ ሰላም ነው? ከኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ተመልሼ በሌላ ቪዲዮ ከች ብዬላችኋለሁ። የዛሬ vlog ኤ ብዙ ነገሮችን ይቃኛል። ግን ደህና ናችሁ? ጤናችሁ ይጠበቃል? ጨጓራችሁ ይሰራል? እኔ በጣም ደህና ነኝ። በነገራችን ላይ ሰሞኑን ደግሞ በጣም ተመችቶኛል። ለምን እንደው አላውቅም። ሰሞኑን በነገራችን ላይ እርፈት ላይ ነኝ ብል ብዙ ማካበድ አይሆንም። ምክንያቱም አሁን እንደምታውቁት የትምህርት ቤት ሰዓት ስለሌለ በዛ አጋጣሚ አንዳንድ ነገር ምናምን ዙረት ምናምን ሲሄዱ ሰዎቹ ያኔ እናንተ ደግሞ እኔ ደግሞ እየመጣሁ እዚህ እናንተ ጋር ቀደዳለሁኝ፣ የወሬ ናፍቆቴን አወጣለሁ፣ እነሱም ይዝናናሉ ለማለት ያክል ነው። ውዶችዬ ደህና ናችሁ? እንዴት ናችሁ? በመጀመሪያ like፣ share፣ subscribe አድርጉኝ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ አበረታቱኝ። ስለምታበረታቱኝም በጣም አመሰግናለሁ። Comment ለምትሰጡኝ፣ like ለምታረጉኝ፣ በውስጥ መስመር የሆነ ነገር ፈልጌ ሳናግራችሁ በቅንነት ለምትመልሱ በሙሉ ኢትዮጵያውያን በጣም ነው የማመሰግነው። አላህ ይስጥልኝ ለማለት ፈልጋለሁኝ። ዳይ ወደ የዛሬው እኔ እንዴ ውዶች፣ የዛሬ እኔ ጥሩ አይደለሁም ነው እንዴ? እድሜ እየገፋት ነው መሰለኝ አይኔ ብዙም አያጠራም እና ዛሬ የዛሬው idea እንዲህ መነጠር መለበስ አለበት። እንዲህ ነው እንዲህ አይዋ እንደዚህ ነው እንዴ? እድሜ እየገፋት ይሄ ነው መሰለኝ ብዙም አይኔ እየጨገገኝ ነው መሰለኝ። ኧረ እማማ ዝናሽ ይሄ ማንጠልጠያው ተገንጥሏል አሉ። እና ግን ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ውዶችዬ፣ ዛሬ ደግሞ እውነት ለመናገር እኔ በቅርብ ጊዜ ከሳውዲ አረቢያ ወደ ኢትዮጵያ የገባች እህታችን ሰአዳ and አወል የሚል ቻናል ያላቸው በቅርብ ነው የገባችው። ሁላችሁም ታውቋት፣ አብዛኛዎቻችሁ ታውቋት፣ በተለይ ሳውዲዎች ታውቋቸዋላችሁ ብዬ አስባለሁ። ያኔ የራሳቸው YouTube channel አላቸው፣ ሚዲያ ላይ ታዋቂ ናቸው። እህታችን ኢትዮጵያ ደስ በሚል ሁኔታ ከገባይ በኋላ እውነት ለመናገር ብዙዎቻችን ግን አላደል የምንዘነጋው ግን አላደል ዋጋ የሚያስከፍለን ነገር አለ። እሱ ምንድነው? ገና ለ YouTube ቪዲዮ እንዴት ቤተሰቦቿ ጋር እንዴት እንደተገናኘች እንዴት እንደሆነች፣ ያው መቼም ቀዷና ቀድር ነው። አንድ ነገር ሲፈጠር ያለ እኛ ሙስሊሞች በቀዷና በቀድር እናምናለን። አላህ ስለቀደረበት ነው። ግን ቢሆንም ከአላህ በታች መጠንቀቅ አለብን ብዬ አስባለሁ። ያው ከ9 ዓመት በኋላ ናፍቆቷን እንዴት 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 ብለው እንደሚቀበሏት ቤተሰቦቿ፣ ወንድሟ ጋር በተለይ ሱቅ ያ እንዴት በጣም ሕፃን ሆኖ መሰለኝ የሄደችውና ወደ ስደት አያውቀኝም ብላ በደንብ እዛ በካሜራ እንዲህ ሲቀርጥ አቶ ሹፌር ጓዟን ይዞ ከነ ባጃጁ ከነቀዋ። ግን እውነትዬ እውነት ግን ሰዎች እንዲያው ግን አንድ ነገር ልንገራችሁ፣ መቼም የሆነ ነገር ቀድሮበት ነው የሚጠፋው፣ ያጋጥማል። ግን ቅድሚያ መስጠት ያለብን ለጓዛችን ነው ወይስ ለቪዲዮ ቀረጻው? እርግጥ ቀድሮበት ነው የጠፋው። ምክንያቱም አንድ ነገር ሲፈጠር ያኔ አላህ ሱብሓነሁ ወተዓላ ስለቀደረበት ነው ይሄ ያለ ነው። ግን ከቴም በአሁኑ ሰዓት ከማንኛውም ዓለም ሀገራት ወደ ሀገር ስንገባ ተቀባያችንም ሊሆን ይችላል። ማንን በቃ ማንን ምን አይነት ሰው አምነን የት ቦታ ላይ ምን ማድረግ እንዳለብን ማወቅ ወይንም መጠንቀቅ ያለብን ይመስለኛል። ለምን አሁን እቺ ልጅ ውስጡ በጣም ብዙ የሰው አማና እቃ እንዳለ፣ የተለያዩ ስልኮች፣ የተለያዩ የካሜራማን ምናምን እንደዚህ ለቪዲዮ የሚያስፈልጓቸው material ኦች ተገዝተው ውስጡ እንደተቀመጡ ነው እንግዲህ ባጃጁ ሻንጣዋ ጋር ማለት ነው። መጣሁ እስኪ እሷ ልቀርጻት አንድ የተወሰነ ደቂቃ ጠብቀኝ ብሎት ነው አወል ማለት ነው ባጃጁን ይዞ የሄደው። ያ ማለት እውነት በጣም ከባድ ነው። አዎ በጣም አዝናን በቃ ምናምን እንዴት በጣም እንዴት ተከፋች። እርግጥ ትከፋለች። ከ100,000 ብር በላይ የወጣበት እቃ ነው። እንኳን አይደለም በአሁኑ ሰዓት 100,000 ብር፣ ሳውዲ አረቢያ 100,000 ብር ለማግኘት ምን ያህል አመት ነው? ስንት ወር ነው የሚቀመጡት? ያው እኔ ጠለብ ቤት ያላችሁ ባላውቅም እኛ 100,000 ብር ለማግኘት በቀላሉ በቀላሉ ከ10 ወር በላይ መስራት አለብን። ከ10 ወር በላይ እኛ ኮንትራት ቤት የምንሰራው ልጆች ማለት ነው። ውጭ ታች የምትጠፉ ጠፍታችሁ የምትሰሩት አላውቅም እኔ ምን እንደሚከፈላችሁ፣ ግን እኛ ኮንትራት ቤት ያለን ልጆች 100,000 ብር ለማግኘት maximum ከ1 አመት በላይ መስራት አለብን ማለት ነው። That means ቀላል ነገር አይደለም።
ቢያንስ 10 ወር እስከ አንድ ዓመት ባለው ውስጥ ነው 100,000 ብር መገኘት ያለበት እና ቀላል አይደለም ለማለት ያክል ነው። እውነት ለመናገር ያው መቼም አላህ ቀድሮበት ነው። ለእናንተ አላለውም። ጦሳችሁን ይዞ ሄደ ነው የሚባለው አገረኛ። ጦሳችሁን እንኳን ይዞ ሄደ፣ ቢቀመጥም ላይጠቅማችሁ ነበር ይላል የአገሬ ሰው። እና في شي خير እውነት ለመናገር ባይጠፋ ደስ ይላል። ለምን ደክማችሁ ለፍታችሁ የስንት እስከ ስንት ሀገር ተሸክማችሁ መታችሁ ያወጣችሁበት ገንዘቡ ከአንድ ቦታ አንድ ቦታ ተጠንቃችሁ እንዳይጠፋባችሁ ኤርፖርት ምናምን ምናምን ተያዝኩ አልተያዝኩ ብላችሁ አውጥታችሁ ግን ልክ የምትፈልጉበት ቦታ ላይ ሲደርስ እንደ ቀላል ሲጠፋ በጣም ያናድዳል። ስለሆነ ምንም ማድረግ አይቻልም። እንግዲህ እኔ በጣም አዝኛለሁ። እውነት እኔ ቪዲዮአችሁ እንዳንድ ተከታታያችሁ በጣም አዝኛለሁኝ። ግን ለመቻችንም ቢሆን በተለይ እኛ በስደት ዓለም ላይ የምንኖር ሴቶችም ሆነ ወንዶች ወደ ሀገር ስንገባ መጀመሪያ ከራሳችን፣ አንደኛ ለራሳችን፣ እኛ መቼም የትም ቦታ ላይ ስንሄድ ከባድ ነው በአሁኑ ሰዓት። በተለይ እቃ ይዛችሁ፣ በተለይ አዲስ ስትሆኑ፣ ሀታ እናንተ እኮ አዲስ መሆናችሁን ባትናገሩ physically አይተዋችሁ ንፋስ ያልመታን እኛ ፀሐይ ያላገኘን ልጆች መቼም ከአረብ ሀገር እንደመጣ በደንብ ነው የሚያውቁት፣ በደንብ ነው የሚያውቁት ኢትዮጵያ የሚኖሩ ሸዋሸዋ የሚሰሩትም ሆኖ ማንኛዎቹም። ስለዚህ ከየትኛውም ዓለም ላይ ወደ ሀገራችን ስንገባ በጣም መጠንቀቅ ያለብን አንደኛ ራሳችን፣ ሁለተኛ ጓዛችንን። ማንንም ሰው ማመን የለባችሁ። ማንንም ሰው እንዴ ራሳችሁ ከራሳችሁ በቀር ማንም ሰው አትመኑ። ለምን ከባድ ነው። ያው በሚዲያው የምንሰማው ነገር ነው። የአክስቴ ልጅ፣ የአጎቴ ልጅ፣ ቅርቤ የሚያቀኝ ምን ምን በቃ በአሁኑ ሰዓት ሰውን በጣም አምናችሁ አማና መስጠት የሚከብድበት ሰዓት። እርግጥ ሰውን አትመኑ ማለት ሳይሆን መታመን አለበት ቦታ ታምናላችሁ፣ ሰው ስለሆናችሁ። መቼም ሰው ስትሆኑ ያለ ሰው ርቃችሁ ወይንም ከሰው ተለይታችሁ መኖር አትችሉም በዚህ ዱንያ ላይ ስትኖሩ። ግን ጥንቃቄ ማድረግ አለበት ቦታ ላይ ጥንቃቄ ማድረግ አለብን ብዬ አስባለሁ። እውነት ከ100,000 ብር በላይ እያወጣ እቃ እንደ ቀላል ነገር ሲጠፋ ቀላል አይደለም። በዛ ላይ ደግሞ አለ አይደለም ኢትዮጵያ ገብታ በቃ ቤተሰቦቿን ደስ ብሏት ናፍቃ ከቤተሰቦቿ የምጠብቀው ነገር አለ፣ የምታሳልፈው ጊዜ ምናምን። ግን አሁን በየደስታዋ መካከል እሱ ነገር እያቃጨለባት በጣም ነው የሚሰማ ብዬ አስባለሁ። ለምን ቀላል አይደለም ይሄን ያህል እቃ መጥፋት እና ያጋጥማል ለማለት ያክል ነው ውዶች። እስቲ እንጂ የወሮ ደግሞ ሌላው ምንድነው? ሁለተኛው ጥያቄ ነው። ሁለተኛው ፕሮግራሜ እንዴ ዛሬ ደግሞ ደስ ብሎኛል። ይሄ ደግሞ በጣም ደስ የሚል ነው። እንዴ ይሄ በደንብ ነው የሚያስለብሰው። እንደዛ ይሄ እንዲህ ነው የሚለበሰው። ኧረ በቃ እንደዚህ ይሁን። ይሄ ደግሞ በጣም ደስ የሚለው idea ሊቶፊቅ በጣም አናደኝ። እንዴት እንዳናደርከኝ እንደዛ በተለይ በተለይ ሴት ልጅ prank በዛ ደረጃ እንደዛ እንዴ ኮሬራ እንደያዛ ዶሮ ትታንዲፋዲት ወዲያ ወዲህ እንደዛ ስታረግ ለምለም እኔ በጣም ነበር የተናደድኩት። ተናድጄ ቪዲዮ ሰርቻለሁ፣ አይታችሁታል አብዛኛዎቹ። በተለይ እኔ ለሴት ልጅ፣ በተለይ ለሴት ልጅ በ prank ም በሉት በምን አይነት idea ለሴት ልጅ ክብር የሌለው ሰው ወንድም ሆነ ምን እኔ oh my God በጣም ችግር ነው፣ مشكلة ነው ብሏል አረብ። በጣም ችግር ነው እውነት። በዛን ያክል ደረጃ ሴት ልጅ አይታችሁት ሆነ ተወዲያ ተወዲህ ሲያቀላብሷት ወላሂ በጣም ነው የተናደድኩት። ውይ እኔ ሁኔ ቦን በእውነት ይቅር አልልህም። እኔ ሁኔ ቦን ከዛ ሁሉ በዛ ከዛ ከቪዲዮ በዚህ በእንትን ራስህን እምልህ ሴት ልጅ እንደዛ ስታንቀለ ተወዲያ ተወዲህ ስታደርጋት እውነት prank በዛ ደረጃ ወይኔ ለምለም በጣም ተሳስተሻል። በእንትን ነበር አናቱ ማለት። ለማንኛውም ዛሬ መልሳለች ብድሯን። ወንድ አቦ ይመችሽ። ሴት ልጅ ማለት በቃ እንደዚህ ነው እንጂ ብድር በምድር ነው እውነት። ያ ራሱ ሲያንስህ ነው። አልቀረም ታፔላ ግድግዳ በ12 ቁጥር ሚስማር እንዴት ተመታ ሰውን ጨጋ ስራ። ማን ነበር ባለፈው social media ላይ በቀይ አፈር እንደዚህ prank ሲሰራሩ ነበር። የእነ ሮዚ ናቸው መሰለኝ። እና አዘለም አቀፈም ብድር በምድር ነው። ብድሯን መልሳለች ለምለም። ይመችሽ እናቴን። እንደዚህ ነው መፋታት የለባችሁም። ይሄ ቅጥ የሌለው prank ምናምን እያሉ እንደዚህ የሚያስቸግሯችሁን ሰዎች ብድራቸውን እንደው ለምለም እንደውም ያንስሃል፣ ቶፊቅ ለአንተ ያንስሃል። እኔ ሁኔ ብሆን 40 ነበር የምገርፍህ። 40 በሳማ የሳማ ሳማ መቼም ሳማ ታውቃላችሁ፣ የገጠር ልጆች ሳማ እንዴት እንደሚያቃጥል ታውቃላችሁ። በዛ በሳማ ነበር አንስቼ እንደው እግርግርህን እግርግርህን በዚህ ነው። እውነት በጣም ነው። እኔ የ prank ኡም ብቻ ሳይሆን የወንድሞቿም ሁሉም እርግጥ ሰው ናቸው ቢሆንም ሴት ልጅ በዛ ደረጃ እንደዛ አይታችኋል። ኦዳ ሲውዲ እዛ ሲገፈትራ ከዛ ስትነሳ ተዚህ መካከል ሲሸረኩታት እንዴ በጣም ነው የተናደድኩት እኔ እንደዛ ስታረጋት። እና ተው ብያለሁ፣ ተው ትልቅ ሰው ጋር ትሳፈጥ፣ እውነት ጥሩ አይደለም። እስኪ ደግሞ አንተ በተቅመር ቀልብ ትልቅ ሰው ቀልብ ይመታሃል፣ ጥሩ አይደለም፣ ትቀጠፋለህ። ተው ገንዘብም ቢሆን በአግባቡ ነው። እርግጥ ገንዘብ አይጠላም፣ ማንኛቸውም ገንዘብ የሚጠላ ሰው የለም። እዚህ ዱንያ ላይ ስትኖር ገንዘብ ያስፈልጋል። ግን በዚህ ደረጃ የወረደ prank ወይንም በጣም የሚያበሳጭ ወይንም የሰውን ስብዕናን already ከዛ በላይ እስኪ ለምለም በጣም best ጓደኛ የቅርብ የስራ ባልደረባህም ሆነ በጣም ቅርብ ቤተሰብ ወይም family ስለሆናችሁ እንጂ የሌላ ሰው ቢሆን በዚህ ደረጃ prank እኔ ብሆን አለፋታህም። እንደዛ prank ብታደርገኝ እንዴ! እንደዚህ አይነት prank ቀላል ነው? ወንጀል እኮ ነው። በስራ ቦታ ነው አንደኛ። ስለዚህ ጥሩ አይደለም ለማለት ያክል ነው ውዶችዬ። ግን ደህና ናችሁ እናንተ? ዛሬ ደግሞ አንድ ጥያቄ ልጠይቃችሁ መጥቻለሁ። እሱ ጥያቄ ምንድን ነው? ጥያቄ ምን አለ መሰላችሁ? አጠር ያለ ጥያቄ ነው፣ ግን ይሄ ቪዲዮ እንዳይረዝም በቀጣይ ቪዲዮ ጥያቄ መጠየቅ እፈልጋለሁኝ። የተለያዩ ጥያቄዎች አሉኝ። እነሱን ይዤ ተዘጋጅቼ ኢንሻአላህ እመጣለሁ በአላህ ፍቃድ። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ።